ይሄ መጀመሪያዬ አይ መጀመሪያው ትታ ሄደች። አንተ ነው ትተሄድከው እሳ። ኧረ እባክህ ተው እንጂ አብርሽዬ ሄድ አባት። አሁን ደግሞ ፍቅር እዚህ ውስጥ ልትከቱ ነው። የውሸት መንደር ውስጥ ልትከታት ነው። እሺ ከዚህ በኋላ በቃ ከእሷ ጋር እኖራለሁ ብለህ እንዳትመጣ ብቻ። እቺ እኮ ልጅቷ ሄዳለች ሄዳለች፣ ደስተኛ ናት። እኔ ወኔ ጌታን በጣም ነው ሳኩት ቪዲዮ ሳይ ማለት ነው ቲክቶክ ላይ በጣም ነው በሳቅ የሞትኩት። እና guys ይሄ መጀመሪያዬ ተለያይተን ቀርተናል ምናምን ከር በነገራችን ላይ ማለት ነው ይሄ ቪዲዮ ላይ ማን እንደምታገኙ ታውቃላችሁ? እሱ ሲነካት ማለት ነው ሰርግ ላይ እኮ ነው guys። ፉፉ የናባት በጣም አብርሽ ሳይ ነበርና አረ ወይኔ እናቴ እንደውን ይሻለኛል። ኧረ ከስንት ዓመት በኋላ የመጀመሪያ ብሎ አልመጣም። እቺን የመሰለች ትትሄድ ይኸው እዚሁ ይዩት፣ በማርያም እዚሁ ይዩት። ጽጌም አለች ይዩት፣ በማርያም ፉፉን ይዩት። እንግዲህ ፉፉ ታገኛላችሁ። ቆይ ወይ ያመለጣችሁ። ለማንኛው ውድ ቤተሰቦቼ ግን እንዴት ናችሁ? ደህና ናችሁ ወይ? ኧረ አብርሽ ወዴት ነው ወዴት ነው የምትሄደው ግን? የኔ ፍቅር እኮ የኔ ውድ የኔ ጣፋጭ የኔ ፍልቅልቅ የኔ ቀጫጫ። አሁንማ ለውጥ አለው እናቴ ለውጥ አለ ከፉፉ ጋር ለውጥ አለው። ለውጥ ላይ ናቸው ልጆቹ። ትናንትና አምሮባት የኔ ውድ ነገር ማለት ነው። መቤቴን ከክፉ ነገር ይጠብቃት። ፍቅር የምትባል ኤሉ የምትባል ልጅ፣ አይሚ የምትባል ልጅ በጣም ነው የምወዳቸው። እስካሁን በጣም ደስ የሚል ቪዲዮ እየሰሩ ነው እና በጣም ነው የምወዳቸው። ሩታን አልጠላትም፣ by the way በጣም ወዳት ነበር። አሁን ግን ረክሳለች ለኔ። I'm sorry አልጠላትም። እኔ ስራውን የምጠላ እንጂ ሰውን አልጠላም፣ እውነት ለመናገር እና ማለት ባይጠቀሙባት። በነገራችን ላይ ዳኒ በጣም በእናንተ ሙዝ የያዘ ምንድን ነው mood የያዘባቸው እንዳትረሱ፣ mood የያዙባቸው ነው። በጣም ብልጥ ናቸው። በጣም የተማሩ ነው guys፣ ጽጌና ዳኒ ማለት ነው። ያላወቃችሁ ግን ትላንትና ቲክቶክ ላይ ስትሳደቡ ነበረ። ደህና ናችሁ? ጽጌና ዳኒ ስትዘቀዝቁ የነበራችሁ ደህና ናችሁ? የእናንተ ውርደት ቤት ውስጥ ውስጥ የእናንተ የሚከር ውስጥ ያው ደጋፊ አይደላችሁ። ለማንኛውም ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ከአንድ አመት በኋላ ፍቅር የሚመለስ ይመስላል። አንተ አንተ ወራዳ ባለትዳር ነኝ፣ ለዛም ካንተ ይጠበቃል። በጌታ ማለት ባለትዳር ነህ፣ ወደ ነው ሽማግሌ ላከው ቀለበት ከአንዴም ሁለቴ አልጠለክላት ለሩታ ምን የሚሉት ነው? የመጀመሪያ ነው ማለት በዚህ ዘሞ ተጣላ ልትሉ ለማንኛውም አንድ ላይ ናችሁ። ሲጀምር ደግሞ ይሄን እንግዲህ እኔ በጣም ነው ይሄን ፍቅር ይዩት ይሄ አባት የኔ ውድ ነገር ማለት ስታምር እዚህ ላይ ፍቅር ይገነፍላል። ይሄ ዝም ብሎ እና በጣም ነው የሳቁት። በቃ ምን ልበላችሁ፣ ትላንትና እንግዲህ የውሸት ናዳ ሲያወሩ ነበር እና በነገራችን ላይ ጽጌም ስታወራ ትላንትና ተምታቶባታል። የምታወራ ነገር ነው ጠፋባት guys እና አንደኛ ውሸት ስለሆነ ማለት ነው። ባለፈው አቤል እንደዛ ተምታቶብናል፣ ተምታታበት ወሬ ጠፍቶባት ነበርና ወይኔ ወይኔ ፍቅርዬ ፍቅርዬ ጉድሽን አላየሽ እንግዲህ ጉድሽን አላየሽ እንግዲህ በቃ ህይወትሽ ሊበጠብጥ ነው ይመስለኛል። አሁን ደግሞ የመጀመሪያ ነው ብሎ መጣ። አረ ውርደት guys shame። ባለፈው ለገና ነው ማለት prank ነው አደረጋት እና እንደዛ የተንጫጫችሁ ሩታ ማለት ነው። እንደውም ታውቃላችሁ prank ነው አደረጋት። እሷም prank አደረገችው። ጥያቄና መልስ ሰርቶ ነበረ ለገና ማለት ነው። ከዛ ለገና ማትረሳ ስጦታ ምናምን ብላ ስትጠይቅ እንግዲህ የመጀመሪያ ፍቅረኛ ሰጠች ስጦታ ብለዋልና ስንት ጥንጫጫ ነበርና ምናምን እና ምሽግራሉ ያለፈ ነገር ነው ያወቀች ነው ገባችሁ። እና በጣም ነው የገረመኝ እዛ ሩታ ማለት ነው። እና እውነት ለመናገር ገባችሁ አይደለ? ያለፈ ነገር እያወቀች ነው ሲጀምር በጀመራ በስራ ነው ተገናኙ። ከዛ በኋላ ነው እንግዲህ ሆይ ሆይ ሲበዛ ወደ ፍቅር የገቡት። ያው በነገራችን ላይ በሰው ግፊት የገባችሁ ነገር ዘለቄታ የለውም። ለምን መሰላችሁ? እናንተ ፈቅዳችሁ አይደለማ። እነሱ እግዚአብሔርን አገር ያወቀ ነው። ትዳር ውስጥም የገቡት በሰው ግፊት ነው። ፍቅር ውስጥ የገቡም እንደዛ። ለምን እነሱ በስራ ተገናኝቶ ነው እንደዛ act ስትጫወት ነበር። ግን መጨረሻ ላይ ሰውን ፈርቶ ወደ ትዳር ገቡ ማለት ነው፣ ውስጣቸው ሳይፈላለግ እና ውርደት ነው።
ውርደት ነው፣ ውርደት ነው፣ ውርደት ነው guys። ህይወት እዚህ ስጠብሳት ማለት ነው። አይ አይዞክ፣ እቺ የመሰለች ቅመም ትተህ ሄድክ፣ ተቃጥልክ። ከሷ ጋር ከተለያየ ጀምሮ ብር ነው አገኘ እንጂ ምንም አላገኘም። ፍቅር የመሰለች እቺ የኔ ውድ ማለት ነው፣ የኔ ጣፋጭ። እኔ እኮ ቃላት ያጥረኛለች ልጅ። ወይኔ አብርሽዬ በአንደበት ግን ቀጫጫ ነበረ እኮ guys። ወይኔ ወይኔ ወይኔ፣ እቺን የመሰለች ሞዴል ልጅ ማለት ነው ትተህ፣ ኮሜዲያን የሆነች ልጅ ትተህ ሩታ ጋር። ሩታም እውነት ለመናገር ቆንጆ ናት፣ ግን አሁን ያለችበት ቤተሰብ ማዋረዳ እኛ ማዋረደችን guys። እና ምን ትላላችሁ? ፍቅርዬ ጉድሽን አላየሽም? ቲክቶክ ላይ ግቢ፣ ቲክቶክ ላይ። ኧረ በሳቅ ነው ወጥ እግዚአብሔር የቪዲዮ